ሰላም ሰላም፣ እንዴት ናችሁ? እንግዲህ ሰሞኑን የ2017 ዓ.ም. Entrance exam ውጤት ከመለቀቁ ጋር ተያይዞ እኛም እንግዲህ ውጤቱን በተመለከተ በቴሌግራምም በዩቲዩብም የተለያዩ መረጃዎችን እያደረስን እንገኛለን። ይህንን ተከትሎ አብዛኞቻችሁ ተማሪዎች የ2017 ዓ.ም. Entrance exam የዩኒቨርሲቲ ምደባ መቼ ይፋ ይሆናል እያላችሁ በተደጋጋሚ በዩቲዩብ በቴሌግራምም comment section ላይ እየጠየቃችሁ ትገኛላችሁ። So በዛሬው ቪዲዮ እሱም በተመለከተ የ2017 ዓ.ም. Entrance exam ወስዳችሁ ምደባችሁ በ2018 ዓ.ም. ወደ ተለያዩ ዩኒቨርሲቲዎች የምትገቡ ተማሪዎች፣ የ remedial ም ሊሆን ይችላል፣ የ freshman ፕሮግራም ተማሪዎችም ሊሆን ይችላል። ምደባችሁ እስከ መቼ ይፋ ሊሆን እንደሚችል በትምህርት ሚኒስቴር academic calendar መሰረት እና የ2016 ዓ.ም. Entrance ተፈታኞች በ2017 ዓ.ም. ምደባ ይፋ ከሆነበት በመነሳት የእናንተ ምደባ እስከ መቼ ይፋ ሊሆን እንደሚችል in detail እያንዳንዱ መረጃ share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎችን ይጠቅማሉ ብዬ ያሰብኳቸውን content ኦች በዚህ YouTube channel create አደርጋለሁ። So YouTube ላይ ጠቃሚ ነገሮችን ለማየት የሚመጡ ከሆነና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮን like፣ share እያደረጋችሁ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። Let's dive። የ2017 ዓ.ም. Entrance exam ውጤት ሰሞኑን ይፋ ተደርጓል። So እሱን ተከትሎ የተለያዩ መረጃዎችን በቴሌግራምም በዩቲዩብም ስናደርሳችሁ ቆይተናል። አሁንም እያደረስናችሁ እንገኛለን። አብዛኞቻችሁ የጠየቃችሁ ጥያቄ የዩኒቨርሲቲ ምደባ መቼ ይፋ ይሆናል እያላችሁ ጠይቃችኋል። So በመጀመሪያ የ2016 ዓ.ም. Entrance exam የተፈተኑ ተማሪዎች ዩኒቨርሲቲ ምደባቸው ወይም placement ኣቸው ይፋ የተደረገበትን ቀን ስናይ እንግዲህ የነሱ ዩኒቨርሲቲ ምደባ ይፋ የተደረገበት ቀን በነጮች October 24 2024፣ በእኛ አቆጣጠር ማለት ደግሞ ጥቅምት 14 2017 ዓ.ም. ነው ይፋ የተደረገው። So እንግዲህ ይሄ የ2016 ዓ.ም. Entrance exam ወስደው ዩኒቨርሲቲ placement ኣቸው ይፋ የተደረገ በ2017 ዓ.ም. Freshman እና remedial የገቡ ተማሪዎች placement ኣቸው ይፋ የተደረገበት ቀን ነው። So የ2017 ዓ.ም. Entrance exam ፈተና የወሰዳችሁ ግን የ2018 ዓ.ም. የትምህርት ሚኒስቴሩን calendar ኡን ስናይ፣ የ2018 ዓ.ም. የትምህርት ሚኒስቴር ሙሉ academic calendar ኡን ከፈለጋችሁ ይሄ thumbnail በቪዲዮ መልክ ሰርቼላችኋለሁ። ከዚህ በፊት የ2018 academic calendar ሙሉ መግለጫ፣ አዲስ መረጃ የሚል እያንዳንዱን ነገር እስከ መቼ ግቢ ልትገቡ እንደምትችሉ፣ መቼ class እንደምትጀምሩ፣ መቼ freshman first semester final exam እንደምትወስዱ፣ መቼ second semester እንደምትጀምሩ፣ መቼ second semester class end እንደሆነና final exam መቼ እንደምትወስዱ እያንዳንዱን ነገር የሚያሳይ ቪዲዮ ነው። በዚህ አጋጣሚ እንድታዩት recommend አድርጋችኋለሁ። ከዛ በመነሳት እንግዲህ academic calendar ኡን ስናይ እንደውም ትምህርት ሚኒስቴር ይፋ ካደረገው academic calendar በተለያዩ ምክንያቶች ዘግይቷል። በትምህርት ሚኒስቴር እንደምታውቁት ትምህርት ከመስከረም እስከ ሰኔ መጠናቀቅ አለበት የሚል principle አለው። እንግዲህ እሱንም ለመረዳት አብዛኞቻችን በያለንበት አካባቢ ብናይ ትምህርት የተጀመረው መስከረም 5 ነው። እንግዲህ ከዚህ በፊት እንደምታውቁት ከመስቀል በፊት የትኛውም አይነት ትምህርት ቤት ጀምሮ አያውቅም። እንኳን የመንግስት የግል እንኳን ብዙ ጊዜ ሲጀምሩ አይስተዋልም። So አሁን ግን ትምህርት ሚኒስቴር ካለው ቁርጠኝነት በመነሳት መስከረም 5 ሁሉም ተማሪዎች already class ጀምረዋል። So ከዛ በመነሳት ሁሉም የዩኒቨርሲቲ ተማሪዎችም ሆኑ የ high school፣ elementary ትምህርት ከመስከረም እስከ ሰኔ መጠናቀቅ አለበት የሚል principle አለው። So እሱን consider በማድረግ እንግዲህ ዩኒቨርሲቲ placement ኣችሁ ወይም ምደባችሁ እንደውም ውጤት ከመዘግየቱ ጋር በጣም ዘግይቷል። ምክንያቱም academic calendar ኡ እንደዛ አይደለም የሚል የነበረው። So እነዚህን ነገሮች consider በማድረግ የ2017 ዓ.ም. Entrance exam ወስዳችሁ ውጤት የመጣላችሁና remedial የምትቀላቀሉ ተማሪዎች ሁሉንም ነገር በቅርቡ እስከ መስከረም 20 አካባቢ፣ ከዛም ይበልጥ በቃ almost ከአንድ ሳምንት በኋላ ይፋ ይሆናል የሚል እምነት አለኝ። ምክንያቱም ይህንን እንድል ያስቻለኝ academic calendar ኡ ከታሰበለት እንደውም በጣም ዘግይቷል ማለት ነው። Academic calendar ኡ የሚለው ሁሉም የዩኒቨርሲቲ ተማሪዎች freshman ን፣ remedial እና senior ኦችን ጨምሮ ከመስከረም 5 እስከ ከመስከረም 8 ወደ የተመደቡበት ዩኒቨርሲቲ ይገባሉ የሚል principle ስለነበረው ይሄ ነገር ስለዘገየ በቅርቡ ይፋ አድርጎ ወደ የተመደባችሁበት ዩኒቨርሲቲ እንደምትሄዱ መጠበቅ አለባችሁ። ነገር ግን ምደባን በተመለከተ የተለየ ትምህርት ሚኒስቴር አዲስ የሚያወጣው ማስታወቂያ ወይም የተለያዩ መረጃዎች ካሉ እየተከታተልን በዩቲዩብ በቴሌግራም ቶሎ ቶሎ የምናሳውቃችሁ ይሆናል። So ለዚህ ዩቲዩብ ቻናል አዲስ የሆናችሁ በዚሁ አጋጣሚ subscribe እያደረጋችሁ የቴሌግራም ቻናላችንን link ም description ላይ ያገኙታል። Join በማድረግ ይቀላቀሉ። ሌሎች ተጨማሪ ትምህርታዊ መረጃዎችን ቶሎ ቶሎ ያገኛሉ። So ይህንን አውቃችሁ ከወዲሁ በተለይ ለ freshman ያለፋችሁ ቅድመ ዝግጅት እንድታደርጉ። እንደምታውቁት እንግዲህ በ2018 ዓ.ም. አዲስ የምትገቡ ተማሪዎች TIN number ማውጣት አለባችሁ። So እሱን እያወጣችሁ፣ national ID እያወጣችሁ እና የሚያስፈልጓችሁን document ኦች አዘጋጅታችሁ እንድትጠብቁ recommend አደርጋችኋለሁ። TIN number እንዴት እንደሚወጣ ከፈለጋችሁ ለሁሉም ግቢ ተማሪዎች TIN ለምን አስፈለገ፣ እንዴት ማውጣት ይቻላል፣ ለማውጣት ምን ምን ያስፈልጋል፣ ስለ TIN ሙሉ መረጃ የሚል ይህን ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። So በዚህ based ሆናችሁ ቅድመ ዝግጅት እንድታደርጉ recommend አደርጋችኋለሁ። I hope ጠቃሚ ነው ብዬ አስባለሁ። ጠቃሚ ሆኖ ካገኛችሁት እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ፣ family የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.